ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹ የአውሮፓ ክለቦችን የተመለከቱ የዝውውር ጉዳዮችን እናነሳለን። ከዛ በተጨማሪ ዛሬ የተደረጉ ጨዋታዎች አሉ። የእነሱን የጨዋታ ውጤቶችም እንዲሁ ወደ እናንተም የምናደርስ ነው የሚሆነው። ዛሬም የሚደረጉ መርሃ ግብሮች አሉ። የእነሱንም የጨዋታ ጉዳዮችም ወደ እናንተ እናደርሳለን። በተለይ ግን ከዝውውር ጉዳዮች ጋር በተያያዘም ትልልቆቹ የአውሮፓ ክለቦችን የተመለከቱ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉና እነሱን መረጃዎች ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ዛሬ የተደረጉ ጨዋታዎችና ዛሬ የሚደረጉ ጨዋታዎች አሉ። በተለይ በወዳጅነት ጨዋታ እንግዲህ ቡድኖች ጨዋታቸውን እያደረጉ ይገኛሉና የእነሱን ውጤቶች ደግሞ እንመልከት። በተለይ ሊቨርፑል እንግዲህ ቅርብ ሰዓት የተጠናቀቀም ጨዋታን አድርጓል። ከጃፓኑ ክለብ ዮኮሃማ ጋር ነበር ጨዋታውን ያደረገው። ሊቨርፑል ይህንን ጨዋታ ከመመራት ተነስቶ ጨዋታውን 3-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ የተመለከትነው። በዚህ ጨዋታ ላይ በርከት ያሉ ጉዳዮችን ተመልክተናል። እንግዲህ በ pre-season ወቅት ላይ ድንቅ ኮከቦችን መመልከታችንን ቀጥለናል። እንግዲህ የተለያዩ ኮከቦችን እየተመለከትን እንገኛለን። በተለይ በ pre-season ኡ ጨዋታዎች ላይ ታዳጊ ተጫዋቾች እድል ይሰጣቸዋል እና በዛም ደግሞ ራሳቸውን እያሳዩ ይገኛሉ። ሰሞኑን የአርሰናሉን ተጫዋች ማክስ ዶመንን የተመለከቱ አንዳንድ ጉዳዮችን ስናነሳ ነበር። አርሰናል ከኒውካስል ዩናይትድ ጋር በነበረው ጨዋታ እጅግ አስደናቂ አቋሙን ከማሳየቱ ጋር በተያያዘ ዛሬም በሊቨርፑል ቤት እንግዲህ ታዳጊ ኮከቦችን፣ በጣም ብሩህ ተስፋ ያላቸው ታዳጊ ኮከቦችን ተመልክተናል። ሊቨርፑል ዛሬ 3-1 በሆነ ውጤት ሲያሸንፍ እንግዲህ የጨዋታውን ግቦች ያስቆጠሩት ተጫዋቾች አዲሱ ፈራሚ ፍሎሪያን ቬርትስ ዛሬ የመጀመሪያውን የሊቨርፑል ጎል ማስቆጠር የቻለበትን አጋጣሚ ተመልክተናል። ኒዮኒና እንዲሁ ደግሞ ንጎማህ የተባለ ተጫዋችም ጎሎችን አስቆጥረዋል እና ንጎማህ እንግዲህ እጅግ አስደናቂ ተጫዋች እንደሆነ እየተገለጸም ይገኛል። በጣም ድንቅ ስራንም በጨዋታው ላይ ተመልክተናል። ሪዮ ንጎማህ ይባላል። የተጫዋች ገና 16 ዓመቱ ነው። በጨዋታው ላይ ያሳየው performance ን ተከትሎ የቡድኑ ኮከቦች የሚባሉት እነ ሞሐመድ ሳላህን ጭምር እንግዲህ ሜዳ ላይ ሲያስደንቃቸው እንደነበር ነው የተመለከትነው። ይህ ተጫዋች እና እጅግ በጣም talented የሆነ ተጫዋች ነው። ወደፊት ብሩህ ተስፋ ከሚጣልባቸው ተጫዋቾች መካከል አንደኛው ይሆናል ተብሎ የሚታሰብ ተጫዋች አድርጎታል። ለጨዋታው ሊቨርፑል 3-1 በሆነ ውጤት ነው ያሸነፈው። ፍሎሪያን ቬርትስ የጨዋታው ኮከብ ተብሎ መመረጥ ችሏል። በዚህም የገንዘብ ሽልማት ተበርክቶለታል። 1 ሚሊየን የጃፓን የን ወይም ደግሞ 5000 ፓውንድ ሽልማት እንደተበረከተለት የሚያሳዩ መረጃዎች ናቸው የወጡት። ሊቨርፑል ባለፈው እንግዲህ ከኤሲ ሚላን ጋር በነበረው ጨዋታ ተሸንፎ እንደነበር እናስታውሳለን። ዛሬ ግን የወዳጅነት ጨዋታውን ዮኮሃማን 3-1 በሆነ ውጤት ነው ማሸነፍ የቻሉት። በዚሁ የሊቨርፑል ጉዳዮችን እናነሳለን። ግን ዛሬ የሚደረጉ ጨዋታዎችን እናስታውሳቸውም። እንግዲህ ምሽት ላይ የሚደረጉ ጨዋታዎች አሉ። አሁን እኛ ይህንን ፕሮግራም እየቀዳን ባለንበት ሰዓት ከጥቂት ደቂቃዎች በኋላ የሚጀምር አንድ ጨዋታ አለ። የሳዑዲው ክለብ አልናስር እና የፈረንሳዩ ክለብ ቱሉዝ የሚያደርጉት ጨዋታ ምሽት 12 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ሌላኛው ምሽት 2 ሰዓት ሲል ደግሞ ፉልሃም ከአልኢቲሃድ ጋር የሚያደርገው ጨዋታ ይኖራል። ምሽት 3 ሰዓት ሲል ወልቭስ ከሌንስ ጋር ጨዋታቸውን ያደርጋሉ። ከዛ በተጨማሪ ግን በፕሪሚየር ሊግ Summer Series ደግሞ ሁለተኛ ዙር ጨዋታዎች ዛሬ ሌሊት 7 ሰዓት ከ30 ሲል ኤቨርተን ከዌስትሃም ዩናይትድ ጋር ጨዋታውን ያደርጋል። ሌሊት 10 ሰዓት ከ30 ደግሞ ማንቸስተር ዩናይትድ እና ቦርንመዝ የሚያደርጉት ጨዋታ አለ። በአሜሪካ ሊግ ካፕ ደግሞ ሌሊት 8 ሰዓት ከ30 ሲል ኢንተር ማያሚ ከአትላስ ጋር ጨዋታውን እንደሚያደርግ ነው የወጣላቸው መርሃ ግብር የሚያሳየው። በዚሁ የሊቨርፑል ጉዳዮችን ወደ እናንተ እናደርስ። ሊቨርፑል ዛሬ ከናይኪ ጋር ይለያያል ተብሏል። የመርሲሳይዱ ክለብ ሊቨርፑል ዛሬ በሚያደርገው እንግዲህ የወዳጅነት ጨዋታ፣ ዛሬ ባደረገው የወዳጅነት ጨዋታ የረጅም ጊዜ የአጋሩን ናይኪን ትጥቅ ለመጨረሻ ጊዜ ነው የለበሱት። ሊቨርፑል እንግዲህ ከፊታችን አርብ ጀምሮ በይፋ የአዲሱን የትጥቅ አቅራቢ አጋራቸውን አዲዳስን ምርት መጠቀም ይጀምራሉ ተብሏል። የሊቨርፑል የመሸጫ ሱቆችም ከአርብ ጀምሮ አዲሱን የአዲዳስ ማሊያንም መሸጥ እንደሚጀምሩ ነው የተነገረው።
ሊቨርፑል ከአዲዳስ ጋር እንግዲህ በአመት 60 ሚሊዮን ፓውንድ የሚያስገኝም የረጅም ጊዜ የትጥቅ አቅርቦት አጋርነትን ውል መፈጸሙ ደግሞ የሚታወስ ነው። ሊቨርፑል እንግዲህ ዛሬ ከዮኮሃማ ጋር የወዳጅነት ጨዋታውን አድርጓል። ከዚህ በኋላ በሚኖሩት ጨዋታዎች ላይ የምንመለከተው አዲሱን የትጥቅ አምራች እንግዲህ ኩባንያውን የአዲዳስን እንግዲህ የትጥቅ ለብሰው ነው ሊቨርፑሎችን የምንመለከተው። ባየር ሙኒክ በይፋም የሊቨርፑልን ተጫዋች ማስፈረሙን አረጋግጧል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝን ማስፈረማቸውን ነው በይፋ ያስታወቁት። ባየር ሙኒክ ኮሎምቢያዊውን ተጫዋች እንግዲህ ሉዊስ ዲያዝን በ75 ሚሊዮን ዩሮ የዝውውር ሂሳብም ማስፈረማቸውን የተነገረው። የ28 ዓመቱ የፊት መስመር ተጫዋች ሉዊስ ዲያዝ በባየር ሙኒክ ቤትም ለአንድ ዓመት የመቆየት አማራጭን ያካተተ የ4 ዓመታት ኮንትራት ነው የፈረመው። ሉዊስ ዲያዝ በባየር ሙኒክ ቤት የ14 ቁጥር ማሊያንም እንደሚለብስ የሚያሳዩ መረጃዎች እየወጡ ነው። ሁሉንም ዋንጫዎች ማሸነፍ እፈልጋለሁ ብሏል ሉዊስ ዲያዝ ሲናገር። ሊቨርፑልን በመልቀቅ ለባየር ሙኒክ ፊርማውን ያኖረው ሉዊስ ዲያዝ በዝውውሩ ደስተኛ መሆኑን ይናገራል። በጣም ደስተኛ ነኝ ያለው ሉዊስ ዲያዝ ባየር ሙኒክ ከአውሮፓ ምርጥ ክለቦች አንዱ ነው፣ የቡድኑ አካል በመሆኔ ደግሞ በጣም ተደስቻለሁ ሲልም ጭምር ነው የተናገረው። አዲሱን ክለቤን ባለኝ የእግር ኳስ አቅም መርዳትም እፈልጋለሁ ሲል ሉዊስ ዲያዝ ይናገራል። አላማዬ ሁሉንም ዋንጫዎች ማሸነፍ ነው። ለዚህ ነው ቡድኑን እንግዲህ ጠንክረን እየሰራን የምንገኘው ሲል ሉዊስ ዲያዝ ተደምጧል። ባየር ሙኒክ ሉዊስ ዲያዝን በማስፈረም በዝውውር መስኮቱ እንግዲህ ሲያፈላልጉት የነበረውን የፊት መስመር ተጫዋችም እንዲሁ አግኝተዋል። ሊቨርፑል እንግዲህ ሉዊስ ዲያዝን ለሽያጭ አይቀርብም በሚል አቋም ላይ የነበሩ ቢሆንም በሳምንቱ መጨረሻ ግን ከተደረገ ድርድር በኋላ ክለቡን እንዲለቅም ፍቃድ ሰጥተውታል። ይህንን ተከትሎ ዲያስ እንግዲህ አሁን ላይ በጀርመን እግር ኳስ ታሪክ ሶስተኛው ውድ ተጫዋች ሆኖ አሊያንዝ አሬና ደርሷል። ሉዊስ ዲያዝ ሊቨርፑልን የመልቀቅ ውሳኔው ሜዳ ላይ እንግዲህ ተጽዕኖ ያላሳደረበት ሲሆን በቡድኑ ምንም ልምምድ እንዳላመለጠው ነው የተነገረው። በጃፓን የቅድመ ውድድር ዝግጅት ሉዊስ ዲያዝ እና ወኪሉ ክለቡን ለመልቀቅም ከፍተኛ ጥረት ሲያደርጉ እንደነበር ይገለጻል። ባየር ሙኒክ በበኩሉ የቶማስ ሙለር እና የሊሮይ ሳኔን መልቀቅ ተከትሎ የሳሳውን የፊት መስመር ለማጠናከርም ትልቅ ተጫዋች ማስፈረምም ያስፈልጋቸው ነበር። ባየር ሙኒክ ሉዊስ ዲያዝን ለቡድናቸው የቀረበ ትክክለኛ የአጥቂ አማራጭ እንደሆነ እንደሚሰማቸው ተነግሯል። ሉዊስ ዲያዝ የፈረመበት የዝውውር ሂሳብም ምንም ያክል ቢሆን ባየር ሙኒክ እሱን እንግዲህ በማግኘታቸው ደስተኞች መሆናቸው ነው የሚነገረው። ባየር ሙኒኮች የሉዊስ ዲያዝን አጨዋወት ለቡድናቸው የጨዋታ ዘይቤ የሚስማማል የሚል እምነት እንዳላቸው ነው የሚነገረው። በተጨማሪም ሉዊስ ዲያዝ ባለፈው ዓመት በሊጉ ላስመዘገበው 13 ጎልና አምስት አሲስቶችም ዋጋ እንደሚሰጡ ጭምር ነው የተነገረው። ማንቸስተር ዩናይትድን ደግሞ እንመልከት። ሉክ ሾው ይናገራል። የእኛ እቅድ የግዴታ የፕሪሚየር ሊጉን ዋንጫ ማንሳት ነው መሆን ያለበት። ይህንን የማስበው እኔ ብቻ አይደለሁም፣ ሁሉም የቡድኑ አባል ይህንን እንደሚያስብ እርግጠኛ ነኝ ሲልም ጭምር ነው የተናገረው። አሰልጣኛችን ለሚዲያ ወጥቶ ይህንን ላይናገር ይችላል፣ ነገር ግን ይሄ የግድ እንግዲህ የሁላችንም ፍላጎት ሊሆን ይገባል ሲልም ነው የተናገረው። ሉክ ሾው ስለ ሩበን አሞሪም ሲናገርም አስተሳሰቡ፣ ፍላጎቱ በቡድኑ ላይ ጠንከር ያለ ነው። ምንም ነገር በግምት አያደርግም። አሁንም ቢሆን በቡድን ውስጥ ቀርቶ ወደ ኋላ የሚጎትተን አለ ብዬ አላስብም። ሁሉም ሰው ቡድኑን ማስቀደም አለበት። ሩበን አሞሪምም ይህንን በግልጽ ተናግሯል። ቡድኑ የሚመርጠው ለቡድኑ የሚበጀውን ላይ ተመስርቶ ነው። እኛ ደግሞ እንደ ተጫዋች ሙሉ በሙሉ እንደግፈዋለን። ተግባራዊ ለማድረግ የሚፈልገውን ሀሳብም እንረዳለን። ከልባችን ቡድን እንደሆንንም ይሰማናል። በተለይም ደግሞ በቅድመ ውድድር ዘመንም በሚገባም ተዋህደናል ብዬ አስባለሁ። እናም ይህንን አስፈላጊ ነገር ጠብቆ የመቆየትና የማስቀጠል እንደ ቤተሰብ አንድ መሆንና በተመሳሳይ አቅጣጫ መጓዝን መቻል ያስፈልጋል ሲልም ጭምር ነው የተናገረው። እንደ ተጫዋች በተለይም ደግሞ ብዙ ልምድ ያካበተ አባላት በየቀኑ ይበልጥ መጠየቅ አለብን። የልምምድ ደረጃ መርሃ ግብሮችን ማክበር፣ ምንም ሰው እንግዲህ አርፍዶ አለመምጣቱንና ሌሎች ማናቸውንም ነገሮችን ማረጋገጥ ይኖርብናል። ከውጭ ሆኖ የእኛን ሁኔታ ማየት ከባድ አይደለም። ባለፉት ዓመታትም እዚህ የነበርኩባቸው ጊዜያቶችም አሉታዊ ነበሩ። ከባቢው ሲበዛ መርዛማ ሊሆን ይችላል። በጭራሽ ጤነኛማ አንሆንም ሲልም ጭምር ነው ሉክ ሾው የተናገረው። ወጣቱን አጥቂ ለማስፈረም ሁለቱ የእንግሊዝ ክለቦች ማንቸስተር ዩናይትድ እና ኒውካስል ዩናይትድ እንደተፋጠጡ ይታወቃል። ተጫዋቹም ቢሆን እስካሁን ድረስ ወደ የትኛው ክለብ ማምራት እንደሚፈልግ ፍንጭ አልሰጠም። ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ እንዳጋራው መረጃ ከሆነ ቤንጃሚን ሼስኮ ወደ ኒውካስል ዩናይትድ ለማምራት ከወሰነም እና ፍቃደኝነቱን ከሰጠ ኒውካስሎች የሚፈልገውን ነገር ለማሟላትም ዝግጁ ናቸው። ኒውካስል ዩናይትዶች የቤንጃሚን ሼስኮ ፍቃደኝነት ብቻ ነው እየተጠባበቁ የሚገኙት። የግል ውል ችግር አይሆንባቸውም። ሼስኮ የሚጠይቃቸውን ለመስጠትም ዝግጁ ናቸው። እንዲሁም የጀርመኑ ክለብ አርቢ ላይፕዚግም ከቤንጃሚን ሼስኮ ዝውውርም የሚፈልገውን ገንዘብ ለማቅረብም ዝግጁ እንደሆነ ይነገራል። ኒውካስል ዩናይትዶች በየትኛውም ሰዓት ዝግጁ ናቸው። ሼስኮ ብቻ እንግዲህ ወደ እነሱ ማምራት እንደሚፈልግ እስከሚነግራቸው ድረስም በመጠባበቅ ላይ እንደሆኑ ጭምር ነው የተገለጸው። ከፋብሪሲዮ መረጃ እንደምንረዳው ከሆነ ሼስኮ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት ብቸኛው መንገድም ማንቸስተር ዩናይትድን ብቻ መርጦ የኒውካስልን ፍላጎት ገሸሽ የሚያደርግና ማንቸስተር ዩናይትድን የሚጠብቅ ከሆነ ብቻ ነው። ልክ ቪክተር ዮከረስ ወደ አርሰናል ለመሄድ ሲል የሌሎች ክለቦችን ፍላጎት እንደተወውና ለአርሰናል እንደሸጡትም እንዲሁ ጫና እንዲያሳድርም አይነት ሚና ቤንጃሚን ሼስኮ ሊጫወት ይገባል የሚሉ መረጃዎች ናቸው የወጡት። ምክንያቱም ማንቸስተር ዩናይትድ ኒውካስል ዩናይትድ ለቤንጃሚን ሼስኮ ዝውውር ለመክፈል ያዘጋጁትን ገንዘብ ማቅረብ አይችልም። ማንቸስተር ዩናይትድ ሳምንታዊ ደሞዝም ቢሆን ኒውካስሎች እንደሚያቀርቡለት አይነት ዳጎስ ያለ ገንዘብም ላይሆን ይችላል እና ምናልባት ፍላጎቱ ብቻ ወይም ደግሞ ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ ማምራት እንደሚፈልግ በግልጽ ከተነገረና ይህ ተጫዋች ደግሞ ይህንን ዝውውር እንዲጠናቀቅም ግፊት ካደረገ ብቻ ነው ወደ ማንቸስተር ዩናይትድ ሊቀላቀል የሚችልበት እድል ሰፊ እንደሆነ የሚገለጸው። ኒውካስል ዩናይትድ ከተጫዋቹ ጋር ብቻ ነው ለመስማማት እየሰራ ያለው። የእሱን እሽታ ካገኙ ለላይፕዚግ የተጠየቁትን ገንዘብ በሙሉ ለመክፈል ፍቃደኛ ናቸው። አሁን የሚጠበቀው የተጫዋቹ ፍላጎት ነው። አጥቂው ዩናይትድን እየጠበቀ ነው እና ምናልባትም ዩናይትድ የመጨረሻ ውሳኔውን እስኪያሳውቅ ድረስም ትንሽ ቀናት ይወስዳል። ለዛም ሼስኮ ደግሞ እስካሁን ድረስ ከኒውካስል ዩናይትድ ጋር ንግግሮችን ቢያደርግም በግል ውል ዙሪያ ግን ስምምነት ላይ እንዳልደረሰ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ማንቸስተር ዩናይትድ በቤንጃሚን ሼስኮ ስምምነት ዙሪያ ለተጫዋቹ ቅርብ የሆኑ ሰዎችን በማነጋገር ስራቸውን አጠናክረው ቀጥለዋል። በተጨማሪም ማንቸስተር ዩናይትድ በሼስኮ ዙሪያ ደግሞ ከላይፕዚግ ጋርም ንግግር ለመክፈትም ዝግጁ እንደሆኑ ፋብሪዚዮ ሮማኖ መረጃውን እያጋራው ይገኛል። የቼልሲ እቅድ እስከ ዝውውር መስኮቱ የመጨረሻ ቀናት በመጠባበቅ አሊሃንድሮ ጋርናቾን ማስፈረም ነው። ሆኖም ግን ተጫዋቹ ከተለያዩ ክለቦች የቀረቡለትን ጥያቄ በመኖራቸው የሚፈጥረውን እንግዲህ አብረን እናያለን ሲል ጭምር ነው ፋብሪዚዮ ሮማኖ እያጋራ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የሰሜን ለንደኑ ክለብ አርሰናል አሁን ላይ የ PSR ሕግን ለማክበር ተጫዋቾችን መሸጥ እንደሚያስፈልጋቸው ተገልጿል። ይሁን እንጂ አርሰናል አስገዳጅ ሁኔታ ባይኖርም የተወሰኑ ተጫዋቾችን በዚህ ክረምት ለመሸጥ ዝግጁ መሆኑ ነው እየተነገረ የሚገኘው። የክለቡ ኃላፊዎች ክለቡ በ financial ራሱን እንዲችልም በማሰብ በቀጣይ ፋቢዮ ቪዬራ፣ ማርቲኔሊ ወይም ሊያንድሮ ትሮሳርድ ከሁለት አንዳቸውን ማለት ነው፣ ኦሌክሳንደር ዚንቼንኮ እንዲሁ ደግሞ ሪስ ኔልሰንን ለሽያጭ ያቀርባሉ ተብሎ ነው የሚታሰበው። ፋቢዮ ቪዬራ፣ ዚንቼንኮና ሪስ ኔልሰንን ያቀርባል። ከማርቲኔሊና ከትሮሳርድ ደግሞ አንዳቸውን ሊሸጥ ይፈልጋል የሚሉ መረጃዎች ናቸው የወጡት። ይህ በእንዲህ እንዳለ አርሰናል አሁንም ቡድኑን ማጠናከር እንደሚፈልግ ሲገለጽ፣ በተለይ የፊት መስመር ተጫዋች ለማስፈረም ማቀዳቸው ነው የሚነገረው። አርሰናል ለማስፈረም የሚመለከተው ሮድሪጎ፣ አንቶኒ ጎርደን እና ኤዜ መሆናቸው ይነገራል። አርሰናሎች በዝውውር መስኮቱ ትልልቅ ዝውውሮችን ቢፈጽሙም አሁንም እንግዲህ በውጪ ረገድ ከፍተኛ ገንዘብ ካወጡት ሊቨርፑል እና ቸልሲ ግን በታች እንደሆነ ነው የሚነገረው። ሊቨርፑል 300 ሚሊዮን ፓውንድ አውጥተዋል። ቸልሲ 200 ሚሊዮን ፓውንድ፣ አርሰናል በአንጻሩ 190 ሚሊዮን ፓውንድ በማውጣት ሶስተኛ ደረጃ ላይ ነው የተቀመጡት። ምንም እንኳን አርሰናል በዚህ ወቅት የ PSR ሕግን ለማክበር ተጫዋቾችን መሸጥ ባይጠበቅበትም መሸጥ አይፈልጉም ማለት ግን አይቻልም። የክለቡ ባለቤቶች አርሰናል ራሱን እንዲችል ነው የሚፈልጉት። ፋቢዮ ቪዬራ አሁን ላይ ክለቡን እንግዲህ ለመልቀቅም ተዘጋጅቶ ይገኛል። ይህም ተጫዋቹ ማምጣት ከቻሉ ደግሞ ማርቲኔሊ ወደ ሊያንድሮ ትሮሳርድም ለመሸጥም ፈቃደኞች ሊሆኑ ይችላሉ። አሌክዛንደር ዚንቼንኮም እንዲሁ ለሽያጭ ይቀርባል ተብሎ ነው የሚታሰበው። ሪስ ኔልሰን ሌላው የሚሸጥ ተጫዋች ነው። ከኔልሰን የሚገኘው ማንኛውም የዝውውር ገንዘብ ደግሞ በክለቡ ሂሳብ ውስጥም የተጣራ ትርፍ ተደርጎ እንደሚቆጠር ነው የሚያሳዩ መረጃዎች እየወጡ የሚገኙት። አርሰናል ተስማሚ ስምምነት ከተፈጠረ ቡድናቸውን ለማጠናከርም ዝግጁ እንደሆኑ ያሳያሉ። ሮድሪጎና አንቶኒ ጎርደን በክለቡ አድናቆት የተቸራቸው ሲሆን ለኤቤሪቼ ኢዜም ያለው ስምምነትን አሁንም አጠናክረው እንደቀጠሉ ነው የሚገኘው። የኤዜ ዝውውርን በተመለከተ የመልቀቂያው አንቀጹ በእርግጥም ከማለቁ ቀን በፊት እንግዲህ የሚተገበር የማብቂያ ጊዜ ያለው፣ ነገር ግን ይህ ደግሞ ክሪስታል ፓላስ በኤዜ ላይ ያለውን ዋጋ እንደሚለውጥ እርግጠኛ አይደሉም። አርሰናልና ፓላስ ውይይት ማድረጋቸውን በርካታ ምንጮች ያረጋግጣሉ። ፓላስ ለማንኛውም ስምምነት ደግሞ የመጀመሪያ ክፍያን እንዲሁም 30 ሚሊዮን ፓውንድም ይፈልጋሉ። የግል ጥቅማ ጥቅምም አሳሳቢ አይሆንም ተብሎ ነው የሚጠበቀው። እንግዲህ ተጨማሪ እድገትም እንዳላሳዩ ጭምር ነው መረጃዎች የሚያሳዩት። አርሰናል ኤዜን እንግዲህ ማስፈረም ከፈለጉም ከውል ማፍረሻው 68 ሚሊዮን ፓውንድ ከግማሽ በላዩን በመጀመሪያው ክፍያ መክፈል እንዳለባቸው ነው የተነገረው። የኤዜ የውል ማፍረሻ ሊጉ ከመጀመሩ በፊት የሚያበቃ ሲሆን ነገር ግን ፓላስ አሁን ካለው የውል ማፍረሻ ባነሰ ዋጋም ስምምነት መፍጠር አይፈልጉም የሚል መረጃ ነው የክሪስታል ፓላስ ታማኝ የመረጃ ምንጮች እየገለጹ የሚገኙት። አርቴታ ቪክተር ዮኬሬሽ ነገ ከቶትንሃም ጋር ይጫወት እንደሆነ ተጠይቀው ነበር። የዛሬው ክፍለ ጊዜ ብቻና ትላንትና በጣም ትንሽ ልምምድ አድርጓል። ማታ ላይ እንዴት እንደሚሆን እንገመግማለን። የሕክምና ባልደረቦች በሱ ሁኔታ ላይ ከተደሰቱ ሊጫወት ይችላል ሲልም ነው የተናገረው አርቴታ። ሌላኛው ስለ ሪካርዶ ካላፊዮሪና ማጋሌሽም ተጠይቆ ነበር። ጋብርኤል ማጋሌሽ ከቡድኑ ውጪ ነው፣ ካላፊዮሪም ጊዜ ያስፈልገዋል፣ ስለዚህ በጨዋታው ላይ አይኖሩም ሲል ነው የተናገረው። አርቴታ ስለ ሰሜን ለንደን ደርቢም ጨዋታ ይናገራል። ጨዋታው የተለየ ፈተና ነው። በዚህ ስቴዲየም 50 ሺህ ሰዎች ፊት ለፊት መጫወትም ትልቅ እድል ነው ሲልም ጭምር ነው አርቴታ ነገም ከቶትንሃም ጋር ከሚያደርጉት ጨዋታ በፊት ሀሳቡን የሰጠው። ኦዴጋርድ በወጣት ተጫዋቾች ላይ ሀሳቡን ሰጥቷል። ሙሉ ቡድኑ ወጣት ተጫዋቾችን ለመርዳት በጣም ዝግጁ ነው። ልምዴን ለማካፈልና ለመምራት እሞክራለሁ። ትክክለኛው አስተሳሰብና ልምድም ይዘው እንዲያድጉ እንፈልጋለን ሲልም ጭምር ነው ማርቲን ኦዴጋርድ ሀሳቡን የተናገረው። ማንቸስተር ሲቲን ደግሞ እንመልከት። ቪቶር ሬሽ እና ክላውዲዮ ኤቼቬሪ በውሰት ሊለቁ ይሆን ጥያቄ ነው እንግዲህ በርካቶች የሚጠይቁት። የማንቸስተር ሲቲ ወጣቱ ብራዚላዊና አርጀንቲናዊው ተጫዋች ደግሞ ክለቡን በውሰት ሊለቁ እንደሚችሉ እየተዘገበ እንደሚገኝ የሚያሳዩ መረጃዎች ነበሩ። ባለፈው ዓመት በጥር ተጫዋቾች የዝውውር መስኮት በሲቲ የተገዙት እነኚህ ተጫዋቾች ለተሻለ ጨዋታ ጊዜ ሲባል ሌሎች የአውሮፓ ክለቦችን የመቀላቀል እድል እንዳላቸው ይገለጻል። ተጫዋቾችን በውሰት ከሚፈልጉ የአውሮፓ ክለቦች አንደኛው የላሊጋና የማንቸስተር ሲቲ እህት ክለብ የሆነው ደግሞ ዢሮና አንደኛው ነው። ዢሮናዎች ሁለቱንም ተጫዋቾች የሚፈልጉ ሲሆን በተጨማሪም ክላውዲዮ ኤቼቬሪ በጣሊያኑ ክለብ ሮምም እንደሚፈለግ ነው የሚነገረው። ነገር ግን ለማንቸስተር ዩናይትድ ቅርብ የሆነ የመረጃ ምንጭ እንደተናገረው ከሆነ ክላውዲዮ ኤቼቬሪ ወደ ሮማ በውሰት ውል ይቀላቀላል ተብሎ አይጠበቅም ሲል ነው ሀሳቡን ያጋራው። ማንቸስተር ሲቲ ኤደርሰንን በዚህ ክረምት በክለቡ ለማቆየት ያላቸው እቅድን የማይቀይሩትና የማይታመን እጅግ በጣምም ከፍተኛ የዝውውር ገንዘብ ሲቀርብላቸው ብቻ ነው ምናልባት ሊለቁት የሚችሉት እንጂ በክለቡ ለማቆየት ሙከራዎችን እንደሚያደርጉ እየተገለጸ ነው። ላሚን ያማል ባለልዩ ተሰጥኦ ተጫዋች ነው ብለውታል ሃንሲ ፍሊክ። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ሃንሲ ፍሊክ በቅድመ ውድድር ዝግጅት ከሴኡል ጋርም ከሚያደርጉት ጨዋታ አስቀድመው አስተያየታቸውን ሰጥተዋል። ሃንሲ ፍሊክ ቡድናቸው የቅድመ ውድድር ዝግጅት ወቅትም እያሳየ ባለው አቋም ደስተኛ መሆናቸውን ሲገልጹ በቡድኔ ደስተኛ ነኝ ነው ያሉት። አሰልጣኙ ላሚን ያማልን ሲያወድሱ ባለልዩ ተሰጥኦና ጨዋታዎችን ለማሸነፍም የመወሰን አቅም ያለው ተጫዋች ሲሉ አወድሰውታል። የክለቡ ዋና አምበል ማን እንደሚሆን ከሊጉ ጅማሮ 2 ሳምንታት በፊት እንደሚያሳውቁም አሰልጣኙ ገልጸዋል። ስለ ቀጣይ ዓመት የቡድኑ እቅድ የተናገሩት ሃንሲ ፍሊክ እንደ ባርሴሎና ያለ ታላቅ ክለብ ዋንጫዎችን ማሸነፍ ይፈልጋል። የቀጣይ ዓመት ፍላጎታችን ይሄ ነው በማለትም ነው የተናገሩት። ባርሴሎና በነገው ዕለት ከጀሲ ሊንጋርድ ክለብ ሴኡል ጋርም የአቋም መፈተሻ ጨዋታ እንደሚያደርጉ ነው የተገለጸው። ሪያል ማድሪድን ደግሞ እንመልከት። ኤንድሪክ በቅርቡ በቀኝ እግሩ ጡንቻ ላይ ባጋጠመው የኢንፌክሽን ጉዳት በጥሩ ሁኔታ እያገገመ ነው። አጥቂው የፊዚዮቴራፒ ክፍለ ጊዜዎችንም በማዘውተር ከ September 15 በፊት ወደ ሜዳ የመመለስ ዓላማ አለው ተብሏል። ምንም እንኳን በማገገም ሂደት ውስጥ እንቅፋት ቢገጥመውም ኤንድሪክ ግን በጂም ውስጥ በየቀኑ መስራቱን በመቀጠሉ በቅርቡ ወደ ሜዳ ስለመመለሱ ብሩህ ተስፋ አለ ሲል ነው ዲያሪዮ አስ መረጃውን ያጋራው። የጣሊያኑ ክለብ ኮሞ የኒኮ ፓዝን ኮንትራት ሙሉ ለሙሉ ለመጠቅለልም እያሰበ መሆኑን ዲ ማርሲዮ እንግዲህ በሰበር መረጃነቱ አጋርቶታል። እንደሚታወቀው ሪያል ማድሪድ አሁንም በተጫዋቹ ማንኛውም እንቅስቃሴ ላይ 50% መብት አለው። ሆኖም ግን ሪያል ማድሪድ ተጫዋቹን በ8 ሚሊዮን ዩሮ መልሶ የግሉ ያደርጋል ተብሎ ቢጠበቅም የክለቡ አመራሮች ግን ተጫዋቹን መልሶ በማምጣት ዙሪያ ላይ እንግዲህ ደስተኛ አልነበሩም። ሆኖም አሁን ላይ እንደተሰማው መረጃ ከሆነ ይህንን የተመለከተው ኮሞ የሪያል ማድሪድን ግማሽ ድርሻ በተወሰነ ክፍያ ለማፍረስም ተጫዋቹን 100% የግሉ ለማድረግም እያሰበ መሆኑን ነው ዲ ማርሲዮ መረጃውን ያጋራው። ሻቪ አሎንዞ አዲስ የውድድር ዓመት እንደተጀመረ በተለይም ጁድ ቤሊንግሃም ለ3 ወራት በማይኖርባቸው ቀናቶችና ምናልባትም ሮድሪጎ ቡድኑን ለቀው ከወጣ በማስታንቱኖ ላይ ትልቅ ፕሮጀክት በመስራት ለተጫዋቹ ወሳኝ ሚና ሊሰጠውም እንደሚችል ዲያሪዮ አስ መረጃውን አጋርቷል።
አልቫሮ ፈርናንዴስ ካሬራስ የሜዳውን ግራ ክፍል ላይ መኖሩ ቪኒሲዮስ ጁኒየር ከግራ መስመር በተጨማሪም ወደ መሀል ሜዳ ገብቶ ደግሞ እንዲጫወት ሊረዳው ይችላል። ቪኒ በግራ መስመር በኩል ላሉት እንቅስቃሴዎች ብዙም ላይጨነቅ ይችላል፣ ምክንያቱም አልቫሮ ይህንን ቦታ በሚገባ ይሸፍናል ተብሎ ስለሚጠበቅ ነው። በዝውውር መስኮቱ የትኞቹ ተጫዋቾች ይጠበቃሉ? የክረምቱ የተጫዋቾች የዝውውር መስኮት ከተከፈተ አንድ ወር ቢያልፈውም በርካታ የፕሪምየር ሊግ ክለቦች ግን አሁንም ማረፊያቸው አልታወቀም። የዝውውር መስኮቱ ሊጠናቀቅ ደግሞ የአንድ ወር ዕድሜ የቀረው ሲሆን በትልቅ ደረጃ የሚነሱ ተጫዋቾች በገበያው ላይ ይገኛሉ። አሌክዛንደር ኢሳክ አንደኛው ነው። ኒውካስል ዩናይትድን መልቀቅ እንደሚፈልግ ያሳወቀው አሌክዛንደር ኢሳክ በቀጣይ ትኩረት ከሳቡት መካከልም ቀዳሚው ነው። ሊቨርፑል የአሌክዛንደር ኢሳክ መዳረሻ ይሆናል ተብሎ በከፍተኛ ደረጃ እየተገመተ ነው። ኒኮላ ጃክሰን ሌላኛው ነው። ቸልሲ ኒኮላ ጃክሰንን ለመሸጥ ባያስቡም ጥሩ ገንዘብ ካገኙ ግን ለመሸጥ ማቀዳቸው እየተነገረ ነው። ጃክ ግሪሊሽም እንዲሁ በ2021 ሪከርድ ሰብሮ ማንቸስተር ሲቲን የተቀላቀለው ጃክ ግሪሊሽ አሁን ላይ ለሽያጭ የቀረበም ተጫዋች ሆኗል። በማንቸስተር ዩናይትድ እንደማይፈለግ የተነገረው አሌሃንድሮ ጋርናቾ አሁን ላይ ክለብ እየፈለገ እንደሚገኝም መረጃዎች ያሳያሉ። ደቡብ ኮሪያዊው ተጫዋች ሶን ሂዩንግ ሚንም በቶተንሃም ያለው ቆይታ ገና ያልተረጋገጠ ነው። ክሪስቶፈር ንኩንኩ ቸልሲ የቡድን ስብስቡን መጠን ለመቀነስ ከሚሸጣቸው ተጫዋቾች መካከል አንደኛው ነው ተብሏል። ክሪስታል ፓላስ አምበላቸውን መሸጥ ባይፈልጉም ሊቨርፑል ግን ተጫዋቹን ኢላማ እንዳደረጉ ይነገራልና ማርክ ጉሂን ሊያጡ ይችላሉ። አርጀንቲናዊው ግብ ጠባቂ ኤሚ ማርቲኔስ አስተን ቪላን ሊለቅ እንደሚችልም እየተነገረ ነው። የቤንጃሚን ሼስኮም ጉዳይ አሁን እልባት አላገኘም። አሁን ላይ በማንቸስተር ዩናይትድ እና በኒውካስል ኢላማ እየተደረገ እንደሆነ ይታወቃል። ሌላኛው ኦሊ ዋትኪንስ ነው። ዋትኪንስ ከቤንጃሚን ሼስኮ በመቀጠል የማንቸስተር ዩናይትድም ሁለተኛ ኢላማ እንደሆነ የሚያሳዩ መረጃዎች ይወጣሉ እና እነዚህ የጠቀስኳቸው ተጫዋቾች በሙሉ እስካሁን ማረፊያቸው ያልታወቁ እንግዲህ ዝውውሮች የሚጠበቋቸው ተጫዋቾች ናቸው። ግራኒት ዣካ ሰንደርላንድን ተቀላቅሏል። አዲስ አዳጊው ክለብ ሰንደርላንድ ስዊዘርላንዳዊውን አማካይ ግራኒት ዣካን ማስፈረማቸውን ይፋ አድርገዋል። ሰንደርላንድ ተጫዋቹ 20 ሚሊዮን ዩሮ በማውጣትም በ2 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። የ32 ዓመቱ የቀድሞው የአርሰናል አማካይ ግራኒት ዣካ የሰንደርላንድ የክረምቱ ሰባተኛ ፈራሚ ሆኗል። ሰንደርላንድ በዝውውር መስኮቱ 132.5 ሚሊዮን ዩሮ በማውጣትም ሰባተኛ ተጫዋቻቸውን አስፈርመዋል። ግራኒት ዣካ በሰንደርላንድ ቤትም 34 ቁጥር ማሊያን የሚለብስ እንደሆነ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁን ከእኔ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።